ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች ሙለር ነኝ። ዛሬም በአዲስ ተመልሻለሁ። በዛሬ ቪዲዮአችን ላይ የማሳያችሁ ካሉት DePIN ፕሮጀክቶች ውስጥ በጣም አሪፍ የሚባል ፕሮጀክት አለ። Dawn Internet ይሰኛል። እንዲሁም ደግሞ fundraise ያደረገው ወደ 18 ሚሊዮን ዶላር ነው። ከዚህም በተጨማሪ በቅርቡ ወደ 30 አካባቢ ደርሷል። እሱንም በቴሌግራም ላይ አሳያችኋለሁ። ብቻ በጣም አሪፍ ፕሮጀክት ነው። ካሉት DePIN ፕሮጀክቶች ውስጥም እንዳልኳችሁ ቀዳሚ የሚባል ስለሆነ እቺን DePIN ፕሮጀክት እንዴት መስራት እንደምትችል በቀላሉ በዛሬ ቪዲዮአችን ላይ አሳያችኋለሁ። ምንም ስራ አይጠይቅም። አንዴ የምትጭኑት extension አለ። ከዛ በኋላ እራሱ ስራውን ይሰራላችኋል። እናንተ የምትፈልጉትን ነገር ታደርጋላችሁ ማለት ነው። በመቀጠል ያው point ይሰጣችኋል። እሱን point ወደ ገንዘብ እንቀይረዋለን ማለት ነው። በቅርቡ የሚያልቅ ፕሮጀክት ነው። እንዲሁም ደግሞ ጠንካራ ስለሆነ ይህን DePIN ፕሮጀክት ሁላችሁም መዝለል አለባችሁ ብዬ አላስብም። ስለዚህ በዛሬ ቪዲዮአችን ላይ እንዴት መጀመርና እንዴት መስራት እንዳለባችሁ ሙሉ step ኡን የማሳያችሁ ይሆናል ማለት ነው። በመጀመሪያ ግን እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይሄን ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ process ኡ እንሄዳለን። በመጀመሪያ የምትጀምሩበትን የፕሮጀክቱን link ከስር description box ላይ አስቀምጥላችኋለሁ፣ አሊያም ደግሞ ቴሌግራም ላይ ብትሄዱ ታገኙታላችሁ። በአጭሩ የምናወርደው extension ነው። ስለዚህ ያው የ extension ኑን link አስቀምጥላችኋለሁ ብያለሁ። እኔም ከቴሌግራም ሄጄ ኮፒ አደርገዋለሁ። በመቀጠል ወደ browser ኤ ሄድና search አደርጋለሁ ማለት ነው። Paste አድርጌው እንደምታዩት ይከፍትልኛል። የ Chrome extension ነው። ስለዚህ ይችኛውን extension እናወርዳታለን። እናንተ Chrome ላይ ከሆናችሁ እዚች ጋር add ምትል ትመጣላችኋለች። እኔ Edge ላይ ስላለው get ነው የሚለኝ። ስለዚህ get ለውና ከላይ add extension የሚል አለ፣ እሱን እጫናለሁ። የዛኔ ያው extension ኑን ማውረድ ይጀምርልኛል ማለት ነው። እንደምታዩት ያወረደልኝ ነው። So አውርዶ ከጨረሰ በኋላ ወደ browser ኣችሁ add ያደርግላችኋል። ስለዚህ add አድርጎ install አድርጎ እስኪጨርስ ጠብቃለሁ። እንደምታዩት add አደረገልኝ ማለት ነው። So ቀጣዩ step ምንድን ነው? ከላይ ከመጣልኝ extension ኖች ውስጥ ያው የ extension ምልክት እዚህ ጋር አለ ከላይ ማለት እሷን አንዴ ትጫናላችሁ። ከዛ እንደምታዩት ወርዶልኛል። Dawn Validator የሚል extension ነው። እሷን አንዴ እንከፍታታለን። Load ያደርግና ይከፍታላችኋል ማለት ነው። እንደምታዩት ማለት ነው። So account ያው አልከፈትንም። ስለዚህ በመጀመሪያ account መክፈት አለብን። Account ለመክፈትም ኢሜይል ያስፈልገናል። ስለዚህ ወደዚህ ሄድና በመጀመሪያ ኢሜይላችሁን ኮፒ ታደርጋላችሁ። እኔም ኢሜይሌን ኮፒ አደርጋለሁ። በመቀጠል ወደ extension ኑ እንገባለን። ከዛ በኋላ እንደ ቅድሙ ያው account ለመክፈት ማለት ነው continue የሚለውን እንጫናለን። የዛኔ እንደምታዩት account login page ነው ይመጣላችሁ። እኛ ግን አዲስ account ስለሆነ የምንከፍተው ከስር don't have an account የሚል አለ ከስር፣ ከዛ በኋላ register የሚለው አለ። ስለዚህ እሷን አንዴ እንጫናለን። እንደዚህ አይነት page ይከፍትልናል ማለት ነው። So እዚህ ላይ everything ታስገባላችሁ። እኔ ዝም ብዬ የሆነ account ከፍታለሁ ለእናንተ ለማሳየት የማልጠቀመው ስለሆነ ዝም ብዬ ቪዲዮ ላለው፣ እንዲሁም ደግሞ ኢሜይሉን አስገባለሁ። እናንተም ስማችሁና ኢሜይላችሁን ታስገባላችሁ። በመቀጠል password ም ሆኖ ስምንት character የሆነ password እናስገባለን። እኔም ዝም ብዬ የሆነ password አስገባለታለሁ ማለት ነው። ስለዚህ እናንተም ያው ምናልባት ልክ አይደላችሁም እንዳይል ስምንት character ሆኖ ከዛ በኋላ ደግሞ ያው ፊደልን፣ ቁጥርንና ቃላትን የቀላቀለ ቢሆን አሪፍ ነው ማለት ነው። So እንደምታዩት እኔም አስገብቻለሁ። በመቀጠል ምንድነው የሚጠይቃችሁ? Referral code ነው። Referral code ደግሞ ያው screen ላይ አስቀምጥላችኋለሁ፣ አሊያም ደግሞ ከስር description ውስጥ ላይ አስቀምጥላችኋለሁ። አሊያም ቴሌግራም ላይም ደግሞ ሄዳችሁ እዚች ጋር referral code ብዬ ያስቀመጥኳት ኮድ አለች እንደምታዩት፣ እሷን ኮድ አንዴ ትጫናላችሁ። አሊያም ደግሞ screen ላይ ማስቀምጥላችኋለሁ ብያለሁ። So እሷን ኮድ ከያዛችሁ በኋላ እዚህ ጋር referral code የሚለው ላይ መታችሁ paste ታደርጋላችሁ። እንደምታዩት paste አድርጌዋለሁ ማለት ነው። So አብዛኛው ነገር ጨርሰናል። እንደምታዩት እኔም አስገብቻለሁ፣ ኢሜል አስገብቻለሁ። Password match የሚያደርግ ሆኖ ስምንት character የሆነ እንዲሁም ደግሞ ፊደልን፣ ቃላትንና ማለትም ቁጥርንና special character ን የያዘ password አስገብቻለሁ። በመቀጠል እዚህ ጋር captcha አለ። Captcha ውንም እንዴት ነው የምትሞሉት? እዚህ ጋር ካለው captcha ውስጥ እናንተ እያያችሁ እዚህ ጋር መሙላት ነው። So እኔም ምንም ሳልሳሳት captcha ውን ለማስገባት ሞክራለሁ። So እንደምታዩት ምናልባት የሚከብዳችሁ ከሆነ refresh ማድረግ ትችላላችሁ። እዛው ላይ ያለ የ refresh ምልክት እቺ ነክታችሁ refresh ማድረግ ትችላላችሁ። ነገር ግን በስርዓት ካስገባችሁ በኋላ everything check አድርጋችሁ ከስር create account የሚል አለ። እሱን አንዴ እንጫናለን። ምናልባት ግን እዚህ ጋር fail ሊያደርግባችሁ ይችላል። በጣም sensitive captcha ነው። ምናልባት እንዳልኳችሁ ግን የሚያስቸግራችሁ ከሆነ እና ልክ create ስትሉት የሚያስቸግራችሁ ከሆነ በደንብ በደንብ እዚህ ጋር አይታችሁ መሙላት አለባችሁ። እኛ ግን ልክ ስለሆነ በቃ create account እንለዋለን።
የዛኔ account ኣችንን ይከፍትልናል። እንደምታዩት account ተከፍቷል ማለት ነው። በመቀጠል ግን ወደ ኢሜይሌ ያው account ለመክፈት በመጀመሪያ ኢሜይሌን verify ማድረግ አለብኝ። ስለዚህ በዚህ ኢሜይል የተላከልኝ ኮድ አለ። So ወደ ኢሜይል እሄዳለሁ። Page ኡን refresh አደርጋለሁ። ከላይ እንደምታዩት hello የሚል ኢሜይል ገብቶልኛል። እሱን አንዴ ከፍተዋለሁ። እንደምታዩት ያው ከነሱ መሆኑን check ታደርጋላችሁ። በመቀጠል account verify ማድረግ ስለሚቀረን ከስር click to verify የሚል አለ በኢሜይል የተላከላችሁ፣ እሷን አንዴ እንጫናታለን። የዛኔ redirect ያደርግና ኢሜይላችንን load አድርጎ verify ያደርግልናል ማለት ነው። እንደምታዩት account ኣችን በሚገባ verify ሆነ ማለት ነው። አሁን ወደ Chrome extension ኣችን እንሄዳለን። ከዛ down internet የሚለውን እንከፍታለን። ያው account ስለከፈትን አሁን እንደ ቅድሙ register ሳይሆን continue እንለውና እዚህ ጋር ኢሜይላችንና password ኣችንን የምናስገባው ማለት ነው። ያው account already ስለከፈትን፣ ስለዚህ ኢሜይሌ ጋር ሄዳለሁ። እቺን ኢሜይሌን ኮፒ አድርጋታለሁ። ከዛ ወደ extension ኑ ገባለሁ። በመቀጠል ያው continue የሚለውን እጫናለሁ። ከዛ ኢሜይሌን አስገባለሁ ማለት ነው እዚህ ጋር። በመቀጠል password ይጠይቀኛል። Password ቅድም ያስገባሁትን password አስገባለሁ፣ ያው የከፈትኩበትን ማለት ነው። ከዛ እንደ ቅድሙ ሁሉ አሁንም captcha ይመጣላችኋል። Captcha ዎቹ በጣም sensitive ናቸው፣ ሊያስቸግሯችሁ ይችላል። እንደምታዩት ሌላ አይነት character ስለሆነ ሊያስቸግር ይችላል። ግን እንደምንም ብላችሁ እያስተካከላችሁ ፊደልና capital letter ኡን ሳትሳሳቱ ታስገባላችሁ። ልክ ነኝ ብዬ አስባለሁ። እንዳልኳችሁ ከከበዳችሁ refresh ነው የምታደርጉት። So ልክ ነን፣ login እንላለን ማለት ነው። እንደምታዩት ያው login አደረገልኝ። ያው በሚገባ account ከፍተናል። በአጭሩ የመጀመሪያውን step ጨርሰናል። Earn ማድረግ ጀምሯል ማለት ነው። So እናንተ የመጀመሪያው step ምንድን ነው? Account ከፈታችሁ፣ እንደምታዩት connected እያለ ነው፣ ያው እየሰራ ነው ማለት ነው። Total earning ዛሬ ያው አሁን ከከፈትኳት በኋላ 7 point ሰጥቶኛል። እቺን point ከስር ከግራ በቀኝ በኩል refresh ምልክት አለ። እሷን ስትጫኑ ያው refresh ያደርግላችኋል። ያው እየቆያችሁ የመጣችሁ እዚህ ጋር ነው የምታዩት። ከዛ ባለፈ የመጀመሪያ ሲሆን ያው ከፍ የምታደርጉበት መንገድ አለ፣ point ኣችሁ ማለት ነው። እሱን ለማድረግ ከስር boost rewards የሚል አለ። እሷን አንዴ እንጫናታለን። ያው እዚህ ጋር task ኦች አሉ። ለምሳሌ የትዊተር account ኣቸውን follow ስታደርጉ እንዲሁም ደግሞ Discord account ኣቸው ላይ join ስትሉና ቴሌግራም ላይ እያለ ነው። So እኛ ለምሳሌ ለመስራት እችን እንጫናል። ያው 5 5,000 point ነው የሚሰጣችሁ፣ በአጠቃላይ 15,000 point ማለት ነው። ስለዚህ የመጀመሪያ point ኣችሁ ለማግኘት አሪፍ ስለሆነ እንሰራታለን። ትዊተር የሚለውን እንጫናለን። የዛኔ ወደ ትዊተር page ኣቸው ይወስደናል። ያው የሚያስቸግራችሁ ከሆነ double click ምናምን ነገር አድርጎት። እንደምታዩት ወደ ትዊተር page ኣቸው ወሰደኝ። በመቀጠል follow ነው የምናደርጋቸው። ባጭሩ follow አደረግኩኝ። So follow ካደረጋችሁ በኋላ ወደ extension ኣችሁ ትመለሳላችሁ። እንከፍተዋለን። ከዛ ወደ boost rewards እንሄዳለን። ያው load እስኪያደርግ ድረስ ቀጣዩን task ልስራ። የመጀመሪያውን ሰርቻለሁ። ከዛ አንዴ እጫናታለሁ ማለት ነው። Follow ካደረጋችሁ ራሱ enable ያደርግላችኋል። እንደምታዩት ያው የትዊተሩን ሰጥቶኛል። Discord ኡንም እጫናለው። በጣም ኢንተርኔት ሊያስቸግር ስለሚችል መታገስ ነው የሚጠበቅባችሁ። ወደ Discord እንሄዳለን። ያው Discord account ካላችሁ follow ታደርጋላችሁ። ነገር ግን እሱ that much check ስለማያደርግ ያው እናንተ እንትን ማለት አይጠበቅባችሁ። ያው ግን እንደ join እንዳደረግን እንቁጠርና ወደ extension ኑ እንመለሳለን። ከዛ አሁንም boost rewards የሚል አለ፣ እሱን እጫናለሁ። እንደምታዩት የትዊተሩንም የዲስኮርዱንም ሰጥቶኛል። ቴሌግራም ይቀራል፣ እሱንም እጫናለሁ። ወደ ቴሌግራም ይወስደኛል። ከዛ እዛ ላይም ያው follow እናደርጋለን። እኔ ግን ያው ይሄን account መደለቴ ስለማይቀር ምንም አይጠቅመኝም። እናንተ ግን እንደዚህ አድርጋችሁ ሶስቱንም social media ቸውን follow ካደረጋችሁ በኋላ claimed ማለት አለበት እዚህ ጋር ማለት ነው። ያው እኔ እንዳልኳችሁ load ሳያደርግ ስላነሳሁት ነው። ብቻ ልክ እኔ አሁን እንደምታዩት ትዊተር እና Discord አድርጌ ያለው ለሱም እዚህ ጋር refresh ባደርገው 10,000 point ሰጥቶኛል። እንደምታዩት ያው 15,000 የትዊተሩንም ጨርሶታል፣ የቴሌግራሙንም ጨርሶታል ማለት ነው። So የመጀመሪያችሁን 15,000 point በዚህ መልኩ ታገኛላችሁ፣ ቆጥሮልኛል ማለት ነው። So ከዚህ በኋላ እናንተ የሚጠበቅባችሁ በቃ እናንተ አንድ extension ኣችሁን ጭናችኋል፣ የምትፈልጉትን ነገር ትሰራላችሁ እዚህ ጋር ማለት ነው። እናንተ የምትፈልጉትን ነገር ታደርጋላችሁ። እሱ background ላይ point ኡን ይቆጥርልኛል። እናንተ ብቻ ኢንተርኔት connected ሆኖ ከዛ ባለፈ ደግሞ extension ኑም run ማድረጉን check አድርጉ። ከዛ በኋላ እናንተ የምትፈልጉትን ነገር ትሰራላችሁ። ካልፈለጋችሁ ደግሞ መተውም PC ያችሁን ክፍት አድርጋችሁ መሄድ ትችላላችሁ። እሱ ስራውን ይሰራል፣ point ይቆጥርላችኋል ማለት ነው። በጣም ቀላል ስራ ነው። እንዲሁም ደግሞ ይሄ ብቻ አይደለም፣ ሌሎች ፕሮጀክቶችም አሉ። ለምሳሌ ካሉት top DePIN app ኦች ውስጥ ለምሳሌ Nodepay አለ፣ በስልክም በኮምፒውተርም ይሰራል። እንዲሁም ደግሞ Gradient አለ፣ Grass airdrop አለ። So የአራቱንም airdrop link ከስር description box ላይ ያስቀምጥላችኋለሁ። So አንዴ ይሄኛውን መስራታችሁ ካልቀረ እነዚህንም ደግሞ አንዴ አወርዳችሁ extension ትጭናላችሁ። ከዛ በኋላ እዚህ ጋር ያው አራት extension ይሆናል። እሱ ስራውን ይሰራል። እናንተ ግን የምትፈልጉትን ነገር ታደርጋላችሁ። የዛኔ point ኣችሁ ያድጋል። ያው ኮምፒውተር ስትጠቀሙ ምናልባት ምንም ገንዘብ እየሰራችሁ አይደለም፣ ግን እቺን አጋጣሚ ተጠቅማችሁ point ና መሰብሰብና መጨረሻ ላይ convert የሚደረግልን token አለ ራሳቸው የሚሰጡን በ point ኣችን መሰረት፣ እሱን point ተቀብለን አሪፍ ገንዘብ ሰራን ማለት ነው። ስለዚህ እንደዚህ ማድረግ እንዳትረሱ። ከዛ ባለፈ ቴሌግራም ላይ አዳዲስ ነገሮች ስለሚኖሩ ተቀላቀሉን። አዳዲስ ፕሮጀክቶችም አሉ። እንዲሁም ደግሞ ሌላ Blockless አሁን ከዚህ ቪዲዮ በኋላ የምሰራው ሌላ ፕሮጀክት DePIN ፕሮጀክትም አለ። እቺንም ፕሮጀክት ደግሞ ያው ቪዲዮ እስከሰራ ድረስ መጠበቅ ካልቻላችሁ ቴሌግራም ላይ ሄዳችሁ ደግሞ እቺንም extension አውርዷት። በጣም አሪፍ top የሚባሉ ኤክስቼንጆች እንትን DePIN ፕሮጀክቶች ናቸው። ስሯቸው። ከዛ ባለፈ አዳዲስ ነገር ሲኖር አሳውቃችኋለሁ። እስከዛ ድረስ ይመቻችሁ። አመሰግናለሁ። ቻው ቻው።